አረብ ኤሚሬትስ እና የመካከለኛው ምስራቅ ሀገረ ስብከት ሪፖርት፣ አጭር ሪፖርት አቀርባለሁ። በመጀመሪያ ልዑለ ባሕርይ እግዚአብሔር ቅዱስነቱ ያደረጉትን የሕክምና ጉዞ አሳክቶ ጤናዎትን መልሶ በፍቅርና በናፍቆት ሲጠብቆት ወደነበረው ሕዝበ ክርስቲያን ስለመለሶት፣ ከዚሁ ጋር ተያይዞ በዘመነ ፕትርክናው የገጠሙትን ፈተና በኃይለ እግዚአብሔር በጸሎቶና የነገውን አሻግሮ በሚመለከት አይነ ልቦናው ድል ነስተው ወደ መንበረ ፕትርክናው ስለተመለሱ በጤና ለእግዚአብሔር ምስጋና ለቅዱስነቱ የልጅነት ክብራችንን አብዝተን እናቀርባለን። በበጀት ዓመቱ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስ የሀገራችንን ሰላም ማጣት በማስመልከት የጾምና የምህላ አዋጆችን ለሀገረ ስብከቱ ሕዝበ ክርስቲያን አውጀዋል። ጸሎተ ምህላው ስደተኛውን አረጋግቷል፣ አንድነቱን አጽንቷል። ሀገረ ስብከታችን በሃይማኖትና በኢትዮጵያዊነት ላይ ካለው የጠበቀ አቋምና አንድነት የተነሳ ሕዝባችን ተፋቅሮና ተከባብሮ ይኖራል። ብፁዕ አባታችን በ2014 ዓ.ም. በተለያዩ የኢማራት ስቴቶች በሊባኖስ፣ በባህሬን፣ በኳታር ሐዋርያዊ ጉዞዎችን አድርገዋል። በሐዋርያዊ ጉዟቸው ወቅትም 21 ዲያቆናትና አምስት ቀሳውስትን ክነዋል። እነዚህ ታዳጊ ዲያቆናት በአረብ ምድር ተወልደው ያደጉ ሲሆን በግዕዝ የሚሰጠውን የቃል ትምህርት አጥንተው የቅዱስ ያሬድን ዜማ ይዘው ሲያገለግሉ በመታየታቸው ሌሎች ወደ ሃይማኖታዊ ወደ ቤተክርስቲያናችን እየተሳቡ ይገኛሉ። ብፁዕ አባታችን ከሀገራቱ መንግስታዊና ሃይማኖታዊ መሪዎች ጋር በቤተ ክርስቲያንና በስደተኞች ኦርቶዶክሳውያን ዙሪያ መክረዋል። ለአድባራት መሪዎችና ለስራ አስፈጻሚዎች የስራ መመሪያ ሰጥተዋል። በተለይ የሁሉም አድባራት መሪዎች ደመወዝ እኩል መሆኑና አንድ አባት በየ3 ዓመቱ ባለበት አካባቢ እየተዘዋወረ እንዲያገለግል የሚያዘው መመሪያ አጽድቀው መተግበራቸው ለሁሉም አባቶች ያላቸውን እኩልነት ከማሳየቱም በላይ ምዕመናን የሁሉንም አባቶች ጸጋ በእኩልነት እንዲካፈሉ አስችሏቸዋል። ሀገረ ስብከታችን በአረቡ ዓለም የሚገኙ የቤተክርስቲያን ልጆችና ኢትዮጵያውያን በሚገጥማቸው ማህበራዊ ቀውስና ወደ ሀገር ቤት የመመለሻ ፋይናንስ ችግር የቻለውን ያህል ቋሚ እገዛ ያደርጋል። በበጀት ዓመቱ በሀገራችን ኢትዮጵያ በተቀሰቀሰው ጦርነት ለተፈናቀሉና በልዩ ልዩ ችግሮች ውስጥ ለወደቁ ኢትዮጵያውያን 3,750,000 የኢትዮጵያ ብር እገዛ አድርገናል። ይህ ገንዘብ አቡዳቢ በሚገኘው የኢፌዴሪ ኤምባሲ በኩል ያስረከብን ሲሆን መንግስትም ለዚህ በጎ ስራ የምስክር ወረቀት ለሀገረ ስብከታችን አበርክቷል። ዕለታዊ፣ ሳምንታዊ፣ ወርሃዊና ዓመታዊ በሆኑ አገልግሎት ቀናት በሚሰጠው የስብከተ ወንጌል ትምህርት ምዕመናንን ማጽናትና መንፈስ ማጎልመስ የተቻለ ሲሆን ከፕሮቴስታንትና ከእስልምና 55 ኢአማንያን አስተምረን አጥምቀናል። በሊባኖስ ሀሪሳ ቅድስት ማርያም በተደረገው ዓመታዊ ጉባኤ 12,000 ለሚሆኑ ምዕመናን ሰፊ ትምህርተ ወንጌል ተሰጥቷል። ከእነዚህም ውስጥ በዜግነትና በትውልድ ኢትዮጵያዊ ያልሆኑ ይገኙበታል። ሀገረ ስብከታችን በስነ መለኮት ዩኒቨርሲቲዎችና ኮሌጆች እንዲሁም ጉባኤያት የሚያስተምሩ የአብነት መምህራንን በክረምት ወራት ለአገልግሎት እንደሚጋብዝ ይታወቃል። ዓላማውም በስደት ሀገር ያለው ሕዝብ ከአብነት መምህራን የመማር ዕድል እንዲያገኝና መምህራንን በፋይናንስ እንዲታገዙ ማድረግ ነው። በበጀት ዓመቱ ከኮሮና ጀምሮ የተቋረጠውን ይህንን ሐዋርያዊ ጉዞ አጠናክረን 10 የአብነት መምህራን በሀገረ ስብከታችን ልዩ ልዩ አድባራት ክረምቱን አገልግለው ተመልሰዋል። በዚህም ሕዝባችንና መምህራኑ ተጠቅመዋል። የቤተ ክርስቲያን ምዕመናን መመናመን ዋናው ምክንያት ከሕፃንነቱ ጀምሮ በቤተ ክርስቲያን ትምህርት የሚያድግ ትውልድ አለመኖር መሆኑን ከግምት ውስጥ በማስገባት ከመዋዕለ ሕፃናት እስከ 12ኛ ክፍል የሚሰጥ መንፈሳዊ ስርዓተ ትምህርት በመቅረጽ ለማሳያ በመረጥነው የኢማራት ወረዳ ቤተ ክህነት እየተገበርነው እንገኛለን። በዚህ ትምህርት ከ100 በላይ የሚሆኑ ልጆች ከዱባይና ከአካባቢው የሚማሩ ሲሆን የማስተማሪያ ቋንቋችንም አማርኛ፣ እንግሊዝኛና አረብኛ ነው። በዚህ መልኩ የሚያድግ ትውልድ በየአጥቢያው ካላፈራን ነገ ይበልጥ አስፈሪ ነውና። በብፁዕ አባታችን በኦማን የተመሰረተችው ቤተ ክርስቲያን አገልጋይ ቪዛ ተቸግረን ነበር። ብፁዕ አባታችን ከኦማን መንግስት ጋር ባደረጉት ውጤታማ ውይይት የኦማን መንግስት በኦማን ላለችው ቤተ ክርስቲያን በቅዱስነታቸው ለሚመደው አባት ቪዛ ፈቅዶልናል። በዚህም የኦማንን መንግስት ከልብ እናመሰግናለን። በኢራቅ የዝቢል በአሸባሪው አይኤስ ስጋት ተዘግቶ የነበረው የኢራቅ ደብረ መንክራት ቅዱስ ገብርኤል ቤተ ክርስቲያን ከረጅም ዓመታት በኋላ ከ2 ወር በኋላ ለታኅሳስ ገብርኤል ቅዳሴ ሊቀደስበት የታዳጊው መልአክ የቅዱስ ገብርኤል ዓመታዊ በዓል ሊከበርበት በዝግጅት ላይ እንገኛለን።
ከ1.5 ሚሊዮን ኢትዮጵያውያን የሚኖሩባት ሳውዲ አረቢያ እስካሁን ደጃፏን ለክርስትና ያልከፈተች የመካከለኛው ምስራቅ ሀገር ብትሆንም በዙምና በመሰል ቴክኖሎጂ ውጤቶች በመታገዝ ሕዝባችንን እያገለገልን እንገኛለን። ክርስትና በምድሯ በአዋጅ እንዲገባ ስታጸድቅ ቤተክርስቲያናችንን በሳውዲ አረቢያ ለመትከል ከወዲሁ እየተጠባበቅን ነው። በበጀት ዓመቱ የሊባኖስ መንግስት ለነባሩ የደብረ ሲና ቅዱስ ገብርኤል የይዞታ ማረጋገጫ ሊሰጠን በሌላ ስፍራ አዲስ የህንፃ ቤተክርስቲያን መስሪያ ቦታ ሊያስረክበን መፈለጉን የሀገሪቱ ጠቅላይ ሚኒስትር ብፁዕ አባታችን አስጠርተው በማነጋገራቸው ዘውትር የአረቡን ሀገር አገልግሎት በጸሎትና በአባታዊ ክትትል የማይለዩት ብፁዕ ቅዱስ ፓትርያርካችን ለሊባኖስ መንግስት የጻፉልንን የድጋፍ ደብዳቤ ብፁዕ አባታችን ገቢ አድርገው ምላሽ በመጠባበቅ ላይ እንገኛለን። በተባበሩት አረብ ኤምሬትስ ንጉሥ በሼክ መሐመድ ቢን ዛይድ የተሰጠንን 17670 ካሬ ሜትር መሬት ከተረከብን በኋላ በሀገሩ መንግስት የግንባታ ስታንዳርድ መሰረት በ525 ካሬ ሜትር ላይ ያረፈ ደረጃውን የጠበቀ 1000 ምዕመናን የሚይዝ የመቃረቢያ ቤተ ክርስቲያን ወይንም steel structure በ1,536,501 ድርሃም ገንብተን አጠናቀናል። የሀገሪቱ መዘጋጃና የጥራት ደረጃ መርማሪ ክፍል የምስክር ወረቀት እንደሰጡን ጽላተ ሕጉን በደማቅ በዓል ለማስገባት በዝግጅት ላይ እንገኛለን። ከዚሁ ጎን በ330 ሺህ ድርሃም መንበረ ጵጵስና ቢሮዎችና የአገልጋዮች መኖሪያ ለመገንባት ኮንትራት ተፈራርመናል። ይህን ያህል ይዞታ የሰጠንን እንዲሁም ዋናውን ቤተ ክርስቲያን እስክትገነቡ ቋሚ የሆነ መቃረቢያ ሰርታችሁ ሕዝባችሁን እያገለገላችሁ ቆዩ በማለት የሚያስገርም ቸርነት ላደረገልን ለተባበሩት አረብ ኤሚሬትስ መንግስት የጉባኤ ምስጋና እንዲያቀርብልኝ በአክብሮት እጠይቃለሁ። የዋናውን ቤተ ክርስቲያን ዲዛይን የማሰራት እንቅስቃሴ እያደረግን ሲሆን የመሰረት ድንጋዩን ቅዱስ ፓትርያርካችን የኢትዮጵያና የኢማራት ከፍተኛ ባለስልጣናት በቅርቡ ያኖሩናል ብለን ተቀዳሚ ስራዎችን ጀምረናል። የበጀት ዓመቱ ሌላ የግንባታ ስራ በኳታር ዶሃ በ520 ካሬ ሜትር ላይ እየተገነባ ያለው የኳታር ጽርሐ አርያም ቅድስት ሥላሴ ቤተክርስቲያን ነው። በነዳጅ በከበረችው ኳታር እየተገነባ ያለው ቤተክርስቲያን 13 ሚሊዮን 500 ሺህ ሪያል ወይንም 3 ሚሊዮን 698 ሺህ 600 ዶላር ይፈጃል። አልካሊጅ ህንፃ ድርጅት በተባለው ተቋራጭ እያስገነባን የምንገኘው ይህ ህንፃ ቤተ ክርስቲያን basement፣ ሁለት mezzanine እና ground plus one ነው። በውስጡም ቤተ ክርስቲያን፣ የተለይም አዳራሽ፣ ቤተ መጻሕፍት፣ የአስተዳደር ጽሕፈት ቤቶች፣ የአባቶች መኖሪያ፣ የልጆች ቤትና ንብረት ቤት ይገኙበታል። የኳታር መንግስት መሬቱን በመስጠት በነገሮች ሁሉ በማገዝ እያደረግን ላለው በጎ ስራ ምስጋና ይገባዋልና አመስግኑልን። ፋይናንስን በተመለከተ በሀገረ ስብከት ኦዲተሮች አድባራት ኦዲት ማድረግና ለፋይናንስ ክፍሎች ፋይናንስ ነክ ስልጠናዎች ተሰጥተዋል። በመጨረሻም በዚህ ዓመት ለበረከት ያመጣነውን 5000 የአሜሪካን ዶላር በጠቅላይ ቤተ ክህነት የዶላር አካውንት ገቢ አድርገናል። የባንኩን ደረሰኝ ብፁዕ አባታችን ለቅዱስነታቸው ያስረክቡልኝ ዘንድ በታላቅ አክብሮት ጠይቃለሁ።